ተጀመረ ተጀመረ ማለት ነው። ተጀመረ ማለት ነው። ከዚህ በኋላ ማለት ነው ይሄን interview ምናምን አድዋ ቲዩብ ላይ subscribe አድርጉት። አድዋ ቲዩብ ማለት አድዋ ማለት እቴጌ ጣይቱ፣ አቶ እቴጌ ጣይቱ፣ እሺ ሚኒ በቃ እዛ አድዋ ቲዩብ ላይ subscribe አድርጉ። እኛም አለን አለን እንዳለን ማለት ነው። በቃ ይቻማችሁ አራድዬ ማለት ነው።
ጃ እንዴት ነሽ? ድጋሚ ተገናኝተናል።
ድጌ በላንቻ ማለት ነው።
በላንቻ።
አዎ ድጌ። አዎ።
ጃ አሁን ላይ በጣም መነጋገሪያ እየሆንክ ትገኛለህ። እ?
አ።
በዚህ እድሜው እንዴት 14,000 መጽሐፍ ያነባል ይለዋል። ምን ትላቸዋለህ?
ማለት ከዚህ በፊትም እንደዚህ አውርቻለሁ። ማለት በቃ እንዴት አሁን አንተ ስንት እንጀራ በልተሃል እንደማለት እኮ ነው። ማለት በቃ በየዕለቱ ትበላለህ። ኧረ አሁን አንተ ስንት እንጀራ በላህ ምናምን፣ ስንት ጫት ቃምክ፣ ስንት ማሳ ቃምክ እንደማለት ነው። ባለፈው ሰይፉም ላይ ስላወራሁት ማለት ነው። እና እንትን አለ የማንበብ ልምድ ስለሌለን አሁን የሚያነብ ሰው ስታይ ግራ ይገባሃል። ከዛ አንጻር ይመስለኛል።
አሪፍ። እሺ ጃዬ፣ እኔ አውቃለሁ። Actually እኔ በደንብ ነው የማውቅህ። ነፃ ሰው ነህ። ያልሆነውን ሆኗል ብለህ አታወራም። ከዮኒ ማኛ ጋር ትተዋወቃላችሁ?
እኔ አላውቅም actually፣ ግን እሱ ምናምን ስለኔ ያወራል ምናምን ነገር ማለት ነው።
እሱ ልጠይቅህ ብዬ እኮ ነው። አብረን ተምረናል ከፍተኛ አራት ይላል። የልደት እየሰፈር ልጅ ነው። ከፍተኛ አራት አብረን ተምረናል ምናምን ብሎ ብዙ ነገር ሲያወራ ሰምቼዋለሁ። Maybe አንተ ማይታየው ሊሆን ይችላል።
እኔ እንትን social media አልጠቀምም actually፣ ግን ከፍተኛ አራት እኔ እዛ ነው ተምሬ ቅዱስ ጊዮርጊስ ነው የተማርኩት። ከዛ በኋላ ከፍተኛ አራት አናጋው ይባል ነው የዛኔ ቢቸግር ነበር የሚባለው ማለት ነው። እዛ ነው የተማርኩት ምናምን ተምሮ ሊሆን ይችላል ምናምን ነገር ማለት ነው። ግን እኔ ሊያቀኝ አይችልም። ለመሰል ሊያቀኝም አይችልም። እኔ አውቀዋለሁ። እኔ የማውቃቸው ሰዎችን እንዳለ አውቃቸዋለሁ። አብሮኝ የተማሩት ምናምን ነከሌ ነከሌ ምናምን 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 የሚባሉትን አውቃቸዋለሁ።
በጣም አሪፍ። ምናልባት እንግዲህ ያለውን እኔ ግልጽ ሆነ እንድትመልስለት ስለምፈልግ ነው።
እሺ።
አንዳንዴ የሆነ ነገር ሲወራ ያቺን ተንተርሰው ብዙ ሰዎች ብዙ ነገር አለ። ባቡጄ የአራዳ ልጅ ነው፣ ግን ለምን ይቀደዳል? አይደለም 14,000 መጽሐፍ 4,000 መጽሐፍ አላነበበም ሲል ሰማሁ።
አሁን ይመቸው ለመሰለ እሱ ደደብ ስለሚሆን ይሆናል። ገብቷል። እሱ አሁን አንዳንዴ ገብቷል እንደዚህ የሆነ ኢንተርኔት tube ምናምን ማግኘት ምናምን መናገር እውቀት አይደለ። አሁን እሱ ደደብ ነው ማለት ነው። ገብቷል። ፋርዬ ነው። አሁን ፋራ ባይሆን ኖሮ ለመላው የኢትዮጵያ ሕዝብ የምነግረው ፋራ ነው ማለት ነው። ይሄ ልጅ እውነቱን ፋራ ባይሆን እንዴት እንደ 4,000 ምናምን መጽሐፍ ምናምን ይላል እንዴ? ፋርሸት ነው ማለት ነው። በዛ ላይ የልደታ ልጅ ነኝ ካለ፣ አናጋው ተማርኮ ከፍተኛ አራት ካለ እንደዚህ አይነት ፋራ ይሆናል እንዴ? በእናትህ አንተ ፋራ ነው ማለት። አይ ልንገረው ልንገረው ልንገረው፣ ፋራ ነው ፋራ ነው በጣም ወላሂ በጣም ፋራ ነው። ፋርሸት አሜሪካ በኖር አይደለም ምናምን በሉት ማለት በምን እንደዚህ ስታስተላልፍ በአሜሪካ ልደት ቁጭ ብለህ አራድዬ ነህ። ልደታ ቁጭ ማለት አራድዬ ነህ። እዛ ዱቅ ብለህ በቲዩብ ቲክቶክ ምናምን ካወራ ፋርዬ ነህ ማለት ነው። እሺ።
ሌላው ያለውን ነው የምነግርህ። ድሮ ስንማር አብረን በትምህርት እሱ የተሻለ እንደነበር ዮኒ ማኛ፣ እኔ በጣም ጭንቅላት ያለኝ ነበር።
እሱ
ጃ ግን በትምህርቱ ጨዋ እንደሆነና ምንም እንደማያውቅ ተናግሯል።
አሁንም ለመናገር ይሄ ልጅ አላስታውሰውም actually፣ ግን እኔ በትምህርቴ አንደኛ የምወጣ ልጅ ነኝ። አንደኛ ማለት አንደኛ አይደለም፣ ከ whole section ነው አንደኛ የምወጣው። ጨዋ ማለት I have no idea፣ እንደዚህ ጨዋ ምን እንደሆነ አላውቅም actually። ግን ይመቸው። ምንጊዜ መሰለ ፋራ ዝም ብሎ አፉን ይከፍታል። ፋራ አፉን መክፈት ስለሚችል ይመቸው፣ ከሩቅ ይክፈት ምናምን ምናምን ነገር ማለት ወይ በእኔ እኔን እንትን በማለት famous መሆን ፈልጎ ከሆነ ይመቸው ማለት ነው።
አሪፍ። እሺ ጃይ፣ ሌላው ዛሬ ከሱ ርዕስ የምንወጣ አይመስለኝም። እኔም በጣም ስለተናደድኩ ነው ይሄን የማወራው።
It's okay.
እድሜህም የእርሱ እኩያ እንደሆነ ነው የተናገረው። እኔ 41 42 ተጠግቻለሁ። ስለዚህ ጃ 33 35 እያለ እድሜውን የሚናገረው ውሸት ነው። እኔ ግራ ያገባኛል። ይሄን ያህል እድሜ አዋልዶሃል እንዴ?
ይሄ እንዴት መሰለህ፣ እኔ አሁን 33 35 የምለው ከሴት ጋር ግብረ ስጋ ግንኙነት ከጀመርኩ ጀምሮ ማለት ነው። እንደዛ አላቅም፣ እሱን እኔ አላቅም።
ጃ በቀን ስንት መጽሐፍ ታነብ ነበር?
አልኩ እኮ አሁን በቀን ስንት ጊዜ ትበላለህ አይባልም።
Thank you። ስለዚህ አሁን እሱ ካለው ተመርኩሼ ነው። በቀን ውስጥ ሲሰላ እሱ ሲያሰላው ነው እንግዲህ በቀን አንድ መጽሐፍ እንኳን ቢያነብ በ14,000 መጽሐፍ የሚመጣው 38 ዓመት ከ5 ወር ሲያነብ ነው። እርሱ ደግሞ 35 ዓመቴ ነው ብለዋል። 3 ዓመቱን የእናት ሆድ ውስጥ ነው ወይ ያነበበው ሲል አፊዟል።
አዎ፣ እንዴት ነው እንዴ? How could I explain? እና እንዴት explain ታደርገዋለህ? ለመሰለ explain ማድረግ ማትችለው አሁን ይሄ ልጅ አንደኛ ልጅ ነው፣ ሁለተኛ እድሜውን በውጭ ሀገር ምናምን እየለፋ ያደገ ልጅ ነው። 18 ዓመት ሳህን እያጠበ ምናምን የኖረ ልጅ ነው። እንዲህ ከኢትዮጵያ ጋር እኛ ገብቷል ረሃ ሆነን ያደገ ልጅ ነው። እሱ ተላልኮ ነው። እንዴት ነው አሁን የሚላላክን ልጅ በቀን 18 ሰዓት የሚሰራ ልጅ ስለ መጽሐፍ ጥቅምና ጥቅም ድንገት ምናምን 2 ሰዓት ካገኘች ፌስቡክ ላይ የሆነ ነገር ይለቃል። በቃ ይሄ ልጅ ከኔ ጋር እንደ በጣም compare ማታረገው ልጅ ይመቸው። በቃ የድሃ ልጅ ነው፣ ሰርቶ ይብላ።
Thank you አባቴ። እሺ ቲክቶክ ላይ ነው ደግሞ ይሄን ያየሁት። አሁንም እኔ ቲክቶክ ላይ ይሄ ፌስቡክ ላይ ምናምን ያለህን አቋም አውቀዋለሁ።
ድጌ።
ደስ የሚል አቋም ነው ያለህ። አትጠቀምም። ሰው ስልክ ሲነካም እንደምትናደድ አውቃለሁ። ግን ትላንትና አጋጣሚ ቲክቶክ አንድ ጓደኛ ሴት ጃ አንብቦ አንብቦ አረቄ ቤት ቀረ ይላሉ። Social media ላይ የሆነ ነገር እንድትላቸው እፈልጋለሁ።
እንዴት መሰለህ ማለት ነው፣ እንደዚህ አይነት ጨዋታ ማለት ነው። ሁላችንም የምናደርገውን ነገር እንፈራዋለን ማውራት፣ ሚዲያ ላይም ሆነ የትም ቦታ ላይ እንፈራዋለን ማውራት። ማን ያልከኝ?
ዮኒ ማኛ?
ዮኒ አይ፣ ማኛ ቶ ማኛ ፋራ የፋራ ነው። እሱ ከአዲስ አበባ ወስዶት ነው ማኛ የሆነው ማለት ነው። ዮናስ የሚባል ዮኒም አይደለም ዮናስ ነው እሱ። አሁን እሱ ማኛ ምናምን ብሎ ራሱ ሲያቆላምጥ የኛ አይደለም። ገብቷል። በቃ እኛ ማነን? በቃ እኛ አንተ አትኖርም እንዴ? ኤርሚያስ ሆነ አትኖርም እንዴ? ኤርሚ ለምን ትሆናለህ? ገብቷል። ሁላችንም ስለምንፈራው ምናምን በቀን አንድ መጽሐፍ በቀን ለምን ምን አገባ? በቀን ስንበላ ይባላል እንዴ? ስንበየ አይነት በላህ አይባል ስለማይባል ማለት ነው።
ልክ ነህ። Thank you አባቴ። ሌላው ይሄ እኔንም አዝናንቶኛል። ጃ ከሰይፉ interview በኋላ የሆኑ ሰዎች ያመሰግነዋል። ገሚሶቹ ደግሞ ዝና ፈልጎ ነው ይላሉ። ሌሎቹ ደግሞ ቁም ነገር ማውራት አይችልም ሲቀልድ ነው ይላሉ። እቺ ዝና ፈልጎ ነው የምትለዋ ነገር እኔን አስቃኛለች። እ? ምን ትላለህ?
እኔ ዝና ፍለጋ ምናምን ምናምን የሚለውን
እንቶ ያስቃል።
ምክንያቱም እኔ ስንትና ስንት ፊልም የሰራው ሰው ነኝ፣ ስንት ሙያ ያለኝ ሰው ነኝ ምናምን ነገር እንዳልኩ ነው። አሁን ማሳቅ ምናምን መፈለግ ምናምን ምናምን ይመስላቸዋል ሰዎቹ። እንዳልኩ ነው። አንብቤ ያለው ስትል ይጨንቃቸዋል። እኔ script በአንድ ቀን ካነበብኩ፣ ያው ታውቃለህ፣ ከአንተ ጋር ሰርቻለሁ ፊልሞች፣ በአንድ ቀን አንድ ቀን አንብቤ እሰጥሃለሁ። ሌላ ሰው እየታሸ ምና 2 ወር ምናምን የሚያነበውን script እኔ አሁን እሰጥሃለሁ አንብቤው ማለት ነው። እኔ ማንበብ ከልጅነት የጀመረ በሚዲያዎችም የምናገረው ነው። ወመዘክር የተለያዩ library ዎች ምናምን እየሄድኩ ማነብ ልጅ ነኝ እና ለሌሎቹ አሁን ወመዘክር ስል ወመዘክር ወመዘክር የሚበላ ምግብ ላይ ይመስላቸዋል። ወመዘክር እንደዚህ library ስላቸው አያውቁትም። እኔ ግን እየሄድኩ አነባለሁ። ቁጭ በስነ ስርዓት ምናምን ምናምን አነባለሁ። ማንም ሰው ሳይኖር።
እንለፋቸው እንደው ስላዝናናኝ ነው። ጃ አሁንም ከ interview በኋላ social media ላይ እና በተለያዩ ቦታዎች ስላንተ እየተወራ ነው። ይሄን አይተሃልም ሰምተሃል። Almost international በላ አሁን ላይ ዓለም ላይ እየተነጋገሩበት ምን ተሰማህ ለአንተ ወይ ምን ታዘብክ? ቶሎ መልስልኝ።
ምንም ምንም ምንም።
ምንም። ሌላው ከ60 በላይ ፊልም ሰርቻለሁ ያለውም ውሸት ነው። ይሄ ዮኒ ማኛ አልለውም ከዚህ በኋላ ዮናስ ነው።
ዮናስ።
ሌላው ከ60 በላይ ፊልም ሰርቻለሁ ያለውም ውሸት ነው እየተባለ ወሬው እየደራ ነው፣ እየተንጦፈጦፈ ነው።
አይ እኮ ማየት ነው እኮ። አሁን እኮ እንዴት መሰለህ ማየት እኮ ነው። አሁን እንደዚህ ምናምን ስትል ምናምን ምናምን ለምን ምናምን አይደለም። አሁን ከአንተ ጋር ስንት ፊልም ሰርቻለሁ? አንተ ከምታውቃቸው አንተ እኔን ካወክበት
ከኔ ጋር በዚህ እንግዲህ አሁን በ2 ዓመት ጊዜ ውስጥ እንኳን ከአራት ፊልሞች በላይ ሰርቻለሁ።
አትዮ ከዛ ከሌሎቹ ጋር ከዛ 15 ዓመቴ ነው እዚህ ሙያ ውስጥ ያለሁት። ስንት ፊልም ልሰራ እችላለሁ? ስንት ቲያትር ልሰራ እችላለሁ? ምናምን ምናምን ነገር እና አሁን አንዳንዶቹ እንግዳ የሚሆንባቸው ለዛ እንዴ እንዴት ሊሰራ ይችላል ምናምን ይሉሃል። በዚህ ጊዜ እንደዚህ እንደዚህ እንዴት አትፈርድም እኮ actually በእነሱ 15 ዓመት ሙሉ ቆይቼ አንደኛ እኔ ግንበኛ አይደለም፣ ቀለብ ቀቢ አይደለም፣ ምን አይደለም፣ ፊልም ሰሪ ነኝ እና ፊልም እና ምንድን ነው የምበላው? እሺ ካልሰራው ፊልም ገብቶሃል ኤርሚ? እንደዚህ ፊልም ካልሰራው ምንድን ነው የምሰራው? የግድ መስራት አለብን። አንድም scene ሆነች ምናምን ትሁን ገብቶሃል። ባለፈው የመጀመሪያ ፊልም ሁለቴ ነው ማሳል፣ ሁለቴ ማሳል 35 ብር ነው የተከፈለኝ ብዬ ከነ ጥላሁን ጉግሳ ጋር ማለት ነው። ከነ ጥላሁን ጉግሳ ጋር improvise ማድረግ አይቻልም። ሶስቴ ሁለቴ ነው ማሳል አለቀች።
እኔ actually አውቃለሁ። ይሄን ደምረውም ይሄን ቁጭ ብለው ቢደምሩትም ይደርሱበታል።
ታዲያ መደም
ከቢኒሾ ጋር ረዥም ዓመት አብራችሁ እንደሆናችሁ አውቃለሁ። ከኪዲ ጋር ፊልም እንደሰራችሁ አውቃለሁ። ከኪሩቤል ጋር፣ ካም ግሎባል፣ ከተለያዩ ሰዎች ጋር ፊልም እንደሰራ አውቃለሁ። ከስብሐት ገብረ እግዚአብሔር ጋር ነፍሱን ይማረውና ከጋይ ስብሐት ገብረ እግዚአብሔር ጋር ወዳጅ ናችሁ ወር ወዳጅ ነበራችሁ?
አዎ፣ በጣም ወዳጅ ነበረ።
እሺ፣ ከጋይ ስብሐት መጽሐፍ እዋስ ነበር ብለሃል እና ጋይ ስብሐት በአንድ ወቅት ቃለ ምልልስ ሲያደርጉ 7000 መጽሐፍቶች አንብቤያለሁ ብሎ ነበር እና ከአንተ ጋር ይህን ያህል ልዩነት እንዴት ሊፈጠር ቻለ?
እኔ እበልጠዋለሁ። ኧረ እበልጠዋለሁ። ኧረ እንደምን ሆናል በቆየ እኮ እበልጠዋለሁ። ያውቃል። አሁን አማርኛው ስለማያምር ነው እንጂ አወራህ ነበረ ማለት ነው። እበልጣቸዋለሁ። Actually በቃ ማለት ማንም በቃ ትልቅ የምትላቸው አንባቢዎች፣ ደራሲዎች ምናምን ምናምን የምትላቸው ወዳጆቼ ናቸው። እኔ እኮ ስራዬ እኮ ማንበብ እኮ ስራዬ እኮ ነው። ማንበብ በቃ ስራዬ በቃ ቁጭ ብዬ ነው የማነበው። ቤት ቁጭ ብዬ ነው የማነበው። እየጠጣሁ አነባለሁ። አሁን ይትባረክ የሚባል ግሮሰሪ አለ እኛ ጋር። ይትባረክ ጋር ቁጭ ብዬ እኮ ጅኔን እየጠጣሁ ቁጭ ብዬ ነው የማነበው። እና እንዲህ አንተ አይጋጭም ወይ ይሉሃል። እነሱ ነው የሚጋጩኝ። እኔ መጽሐፉና እኔ ሳይሆን እነሱ ይጋጩኛል። ታነባለህ፣ ገብቶሃል። የሆነ ንባብ ውስጥ ካለ አለ አለ አለች በቃ።
Thank you አባቴ። እሺ፣ እቺ ደግሞ ባለፈው ጨዋታችን ላይ ማንስቼ ነበር። በባለፈው ጨዋታችን ላይ የማግባት ሀሳብ እንደሌለ ነግረኝ ነበር። አሁን ግን አዲስ ነገር አለ የሚል ነገር ሰማሁ። ጃ በቅርቡ ድል ባለ ድግስ ሊሞሸር ነው ይላሉ።
አይ ውሸት ነው። አይ ውሸት ነው።
Process ላይ ነው የሚባለው ነገር።
Process ላይ ነኝ ማለት process ላይ አይደለም፣ process ላይ አይደለም። ግን ራዋ የምትባል ልጅ አፍቅሬያለሁ። Actually ራዋ የምትባል ልጅ ወድጃለሁ ምናምን ነገር አለ። በጣም ደስ የምትል ልጅ ናት ምናምን ነገር፣ ግን ማግባት ምናምን ፍላጎት intention ኑ የለኝም። ገብቶሃል? ጋብቻ እግዚአብሔር ነው፣ የምትመጣ ናት እሷ እንጂ ያው እንደዚህ አቅደህ ምናምን እንደዚህ ተዘጋጅቼ ምናምን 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 የምትለው አይደለም። Anyways ይሄኛው ነው።
Thank you አባቴ። በመጨረሻ ለዮናስ or ዮኒ ማኛ አልለውም እንዳትለው በላይ ዮኒ ፋራው በለው።
ፋርሸታ ፋርሸታ።
ዮኒ ፋርሸት፣ በፋርሸት ለመላው ጃ 14,000 መጽሐፍ አያነብም፣ ጃ ከ60 በላይ ፊልሞች አልሰራም ለሚለው ህዝብ ምን ትላለህ?
አሁን እንደዚህ አላነበበም እንደዚህ አንድ ነገር ልንገርህ፣ ማለት ለራስ ለጠቅላላ እውቀት ማለት ነው። ታቦተ ጽዮን ኢትዮጵያ ውስጥ ነው፣ ማረጋገጫ የለም። አክሱም ጽዮን አለ ይለዋል፣ ማሳየት አትችልም፣ አያሳዩም ካህናቶች። ግማደ መስቀሉ ግሸን አለ፣ አያሳዩክም። አሁን እመን አትመን የእነሱ ጉዳይ፣ የራስህ ጉዳይ ነው አይደለ? ኦርቶዶክስ ነው አይደለ? አያሳዩም። ግሸን ትሄድ አያሳዩም። ቅዱስ ጽዋው ኢትዮጵያ ውስጥ ነው ያለው። ጌታችን ኢየሱስ ክርስቶስ እንትን ሲል የተቀበደ ቀዳበት ኡራኤል እንደዚህ የቀዳበት ጽዋ ኢትዮጵያ ውስጥ ነው ይሉሃል ስትል ምን አገባቸው? አሁን እመን አትመን የራስህ ጉዳይ ነው። ቤተ ክርስቲያናችን አታሳይም። ያ የእሷ ጉዳይ አይደለም፣ የቤተ ክርስቲያን አይደለም። ታቦተ ጽዮን ኢትዮጵያ ውስጥ አለ ታምናለህ?
ያምናለሁ። መጠየቅም አለ።
በቃ አየህ፣ እንድጠይቅም አይፈልጉም። ያሳዩሃል፣ አያሳዩህም። ግማደ መስቀሉ አለ ግሸን ያሳዩሃል። በቃ አታይም፣ እንድታይ አይፈለግም። አያገባቸውም እነሱ። አሁን ያንተ መኖሩን confirmation እንደዚህ ማረጋገጥህ ምናምን ጉዳያቸው አይደለም። ቅዱስ ጽዋ አለ አያሳዩ፣ መንዝ ውስጥ ነው ያለው። እመጓ የሚለውን መጽሐፍ ካነበብ ከዛ ላይ ታገኘዋል። እመጓ መጽሐፍ መንዝ ውስጥ አለ፣ መንዝ ላሉ ሜዳ መሃል አያሳዩ። ለምን ያሳዩዋል? ማነህ አንተ የምታየው? ገብቶሃል? ኤርሚ አንተ የሆነ ነገር አለ። Confirmation ለምን ያስፈልገኛል? ታቦተ ጽዮን እኮ ስንት ሺህ ዓመት የኖረ መላው ዓለም የሚነጋገርበት እኮ እኛ ጋር እኮ ነው ያለው። ግን አያሳዩ። ለምን ማነህ አንተ የምታየው? እዚህ ጋር እኔ አሁን እንደዚህ ይሄ ሁላ መጽሐፍ አነበብኩ አልኩ። ማለት ማን ያደደቡ ልጅ ፋራው ልጅ ማለት ነው ፋረሸቱ እንዴት ሊያይ ይችላል? እንዴ ያነበው እንዴት ይችላል ወይ? ይኸውልህ ቤቴ እኮ ብዬ ቤት አስገብቼ 4000 መጽሐፍ አለኝ እንደዚህ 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 አንብብ። ማን ነው እሱ? 100 መጽሐፍ ላንብብ ማን ናቸው? ገብቶሃል? Respect አለ፣ ታነባለህ። የሚያቀኝ ወዳጅ ዘመዶች አንተ ታቀኛለህ። አንተ ረጅም ዓመት ታቀኛለህ። ቤቴ ሄደህ አይተሃል መጽሐፎች በቲቪ መቀረጽ አለበት። እንደዚህ እንዳልኩ ነው። ልክ እንደ እንትን ለምን ካመነ አመነ፣ ካላመነ ምን አገባኝ? ሳለ 200ም ላንብብ፣ 100ም ላንብብ፣ 100,000 ላንብብ፣ የግድ ኤርሚና ቤት ማሳየት አለብን። This is me፣ እኔ ይሄ ነኝ።
አንድ ጨዋታ ሰምቼ ነበር ጃይ፣ ከመግባታችን በፊት ስታወራኝ በጣም አዝናንታኝ ነው። ከቢኒሾ ጋር በጣም ወዳጅ ናቸው ቢኒያም ወርቁ፣ እና ብዙ ጊዜ በቃ እንደ አባት ነው የሚያየው እና እንደ አባት ነው የምታየው፣ እንደ ታላቅ ወንድም ነው የምታየው። ብዙ ጊዜ ሸውደኸዋል። አንድ ሁለቱን እስቲ አውራኝ።
አይ እኔ አሁን actually እናትና አባቴ ሞቷል እና የሆነ ሰዓት ፍራንክ ቸገረኝ ማለት ነው።
ቢኒሹ ፍራንክ ስጠኝ ምናምን አልኩት። መጠኑን ምናምን ነግሬው ሰጠኝ ማለት ነው። ለምን ነው ሲለኝ እሜ ታማ ምናምን አልኩት። ከዛ ሰጠኝ። ከቆየ በኋላ እንዲህ mother ከሞቱ ቆዩ አይደል እንዲህ ምናምን አለኝ። Mother ከሞቱ እኮ ቆይተዋል ምናምን አለኝ። አብሮ እኮ ቀብር ምናምን እንትን ብለዋል። ግን በቃ mother ከሞተች ቆይታለች። ግን በቃ ፍራንክ እፈልጋለሁ፣ ምንም አማራጭ የለም።
በጣም thank you፣ በጣም ነው የማከብርሽ፣ በጣም ነው የምወድሽ። እውነት ወንድሜ ኑሪልኝ። ራስታማ።